ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም።
ባለፈው ከአሊፍ እስከ ዷድ ያለውን መውጫ ቦታዎችን አየት አድርገናል። ኢንሻአላህ ቀሪዎችን መውጫ ቦታቸውን የምናይ ይሆናል ኢንሻአላህ። ጧ እንግዲህ ጧ ስንል መውጫ ቦታዋን ምን ላይ ነው? በምላሳችን ጫፍ ሲሆን ከላይኛው የሁለት የፊት ለፊት ጥርሶቻችን መባቀያው ጋር ማለት ነው።
ሐርፈ ጣ። ጥርሶቻችን መባቀያ።
መባቀያው ወደ ውስጥ ያለው ማለት ነው።
ከግቢ ከጥርሳችን ግቢ ከመባቀያ።
አይዋ ከጥርሳችን ጋር ብቻ በመጣመር ከሆነ ሌላ ሐርፍ ነው የሚሆነው።
ለጥርሳችን እዚህ ጋር ያገባውም የጥርሳችን መባቀያ።
አይዋ የጥርሳችንን መባቀያ በተግባር እያያችሁ ጧ አጡ አጡ የምላሳችን ጫፍ ከላይኛው ሁለቱ ጥርሶቻችን መባቀያ ስር ሐርፈ ጧ ትወጣለች። ዟ ስንል ዟም እንደዚሁ በምላሳችን ጫፍ ነው የምትለየው፣ ግን ከላይኛው የፊት ለፊት ጥርሶቻችን ጋር በመጣመር
እንጫፍ። ቫ በመጣመር።
ዟ በመጣመር ያኔ ጥርሳችን በውስጥ ገብቶ በመባቀያው ሳይሆን በመጣመር ነው። ዟ አቭ ቫ አይዋ አቭ ቫ ስንል በመጣመር ሌላኛው
አናወጣውም፣ እንደዛ ላይ አይወጣም።
እንደ ዛልም አይወጣም።
በመጣመር ትንሽዬ ብቻ።
ምላሳችን ትንሽ ብቻ ነው የተወሰነች part ነው የምትወጣው፣ ብዙም አይወጣ። እንደ ከወጣማ ልክ ሳ ወይም ዛል ይሆናል ማለት ነው።
ኦኬ።
ዓይን መውጫው ያኒ ወሰጠል ሐልቅ ነው። በጉሮሯችን የመካከለኛው ክፍል ነው የሚወጣው።
ሐርፈ ልዐይን።
ሐርፈል ዓይን ዓይንና ሐ ማለት ነው። ዓይን ከሐ ትንሽ ዝቅ ብሎ ሐ ይወጣል። ላኪን ሐን ከዓይን ቦታ እናውጣው ብንል አንችልም። የተወሰነ ወደ ዓይን ነው የሚሄደው ሐ ራሱ። ለምን መውጫው አይደለም።
መውጫው አይደለም። ለእያንዳንዱ ሁሩፍ አንድ መውጫ ቦታ አለው።
እያንዳንዱ ሑሩፍ የራሱ የሆነ አንድ ብቻ መውጫ ነው ያለው። ቦታው ክላሱ ይለያያል። ያኒ ቤቱ አንድ ቢሆንም ክላሱ ይለያያል። እዚህ ላይ ልብ ልትሉ የሚገባው በምላሳችን ጫፍ አሁን ታም ጧም ዳልም ትወጣለች። ላኪን ጉርፋዎቹ ይለያያሉ።
ሰሂህ።
በጥርሳችን መባቀያ ይሄኛው ምላሳችን ወጣ ሲል ምናምን እዚህ ላይ ረክዙ ረክዙ።
ኦኬ።
ዓይን በጉሮሯችን የመካከለኛ ክፍል ሲሆን እስኪ ጉሮሯችን የመካከለኛውን እንያዘው በእጃችን ማለት ነው። ዓ አ አ ዓ እንቅ ባረገው ግን አያወጣውም።
ስትይዙ ማለት ነው።
ለመውጫውን ያስኩበታ አ አይወጣም። ሽፍቲ ማዕናቱ እጃችንን በመስተዋት እያየን እንደዚህ መውጫዎቹን ማለት ነው።
ሱብሃንአላህ።
ለመማር ቁርአን ለመማር ብዙ መታገል አለብን። በቃ professional ለመሆን ማለት ነው።
ሰሂህ። አይዋ።
እሺ ገይንም ገይን የምትወጣው አድነል ሐልቅ ይባላል።
አድነል ሐልቅ።
በጉሮሯችን ጫፍ ያኔ ለምላሳችን ቀረብ ወዳለው አካል ማለት ነው።
ላፋችን።
ወደ ቅርብ ወደ ሆነው በጉሮሯችን ጠርዝ አካባቢ ነው የሚባለው።
አዎ።
ለምላሳችን ቅርብ ከሆነው ጉሮሮ ክፍል ትወጣለች። ገይን ኻ ተናግረናል ካሁን በፊት። ኻና ጋ መውጫቸው አንድ ነው። ላኪን ገይን ትንሽ ወደ
ወደ
ኋላ ናት። ኻ ደግሞ ወደፊት ወደ ቀረብ ያለች ናት ወደ ምላሳችን ማለት ነው።
ከፍ አይዋ።
ገይን አግ አግ ኪዳ። ፋ የፋ መውጫ ቦታ በከናፍር ሲሆን ፋ አፍ የላይኛው ጥርሳችንና የታችኛው ከንፈራችን ከላይኛው ጥርሳችን ጋር በመጣመር ሐርፈል ፋ ይወጣል።
የላይኛው ጥርሳችን በመጣመር።
ፋ ፋ አፍ። አሁን ላይኛው ምንም እየሰራ ነገር አይደለም። ላይኛውን እንኳን ይዘን በታችኛው ከንፈራችን ብቻ ከጥርሳችን ጋር ፋን ማውጣት እንችላለን። ታችኛው ብቻ ነው። ፋ አፍ ፈ ፉ ፊ። ኦኬ።
ኦኬ።
ሐርፍ አልቃፍ ቃፍ መውጫዋ አልሐነክ አልአዕላ ይሉታል።
ቃፍ።
የላይኛው የአንቃራችን ክፍል ያኒ ከእንጥላችን ቦታ ነው እንደውም የምትወጣው ሐነኩል ለሕሚ ስጋማው የአንቃር ክፍል አንቃር ነው የሚባለው ስጋማው አንቃራችን ላይ ማለት ነው።
ሐነከ ለሕሚ። የአንቃር ክፍል። ልክ ነሽ።
ልክ እንጥላችን ላይ ቃ አቅ ቃ።
ቃ። ኢቅ።
ካፍ ካፍ ደግሞ የምትወጣው አሁንም ሐነኪል አዕላ ነው፣ በላይኛው አንቃራችን ነው የምትወጣው። ላኪን በአጥንታማው ከእንጥላችን ትንሽ ወረድ ብሎ ማለት ነው።
የቃፍና የካፍ ልዩነቱ አሁን ቃፍ ከስጋማው ክፍል ሲሆን ካፍ ደግሞ ከአጥንታማው።
ትንሽ ነው ልዩነቱ ከስጋማው ክፍል ሲሆን ይሄኛው ደግሞ ከአጥንታኛው። ቃፍ ቃ ከ
ኾፍ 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 አይባልም። ኾፍ ካፍ ከ።
አይወ ከ ቃ ከ ልዩነታቸው እኮ ሱብሃንአላህ ያኔ በደንብ እንትን ካልሽው ካጤንሽው ይለይሻል። አቆ አክ አክ አሁን ይሄ ወደ ምላሳችን ቀረብ እያለ መጣ ካ ማለት ነው። ካፍ።
አሁንም በላይኛው ላንቃችን ነው መውጫው ሁለቱም።
አዎ በላይኛው ላንቃችን ይሄ በስጋማው ክፍል በአጥንታማው ክፍል ሲሆን ይሄኛው ደግሞ በስጋማው እንጥል በእንጥላችን እንበለው ያው የበለጠ ግልጽ እንዲሆንላችሁ ነው። ላም ስንል ላም ደግሞ መውጫ ቦታው
በምላሳችን ጫፍ በግራ ጎን
ቅርብ በሆነው የምላሳችን ጎን ነው ላም የሚወጣው ማለት ነው።
ሳህ ሳህ።
ቅርብ በሆነው ሐፈተይ ሊሳን ያኔ አድነል ሐፋ ይሉታል። ያኔ ቅርብ በሆነው የምላሳችን ጎን ላ አል አል ወደ በግራ በኩል ማውጣቱ በጣም ቀላል ነው። ብዙ ቃሪዎች የሚጠቀሙት ነው። አል ላ አል አል ከላይኛው የጥርሳችንን መባቀያ ጋር ማለት ነው። በምላሳችን ወደ በግራማው በኩል ነው የሚባለው። በምላሳችን ጎን ከላይኛው ጥርሳችን ጋር በመጣመር ላም የምትወጣው ላ አል ያኔ በመባቀያው አል አል።
በመባቂያ ጥርሳችን አይደለም መባቀያ። ኦኬ ሀርፈል ሚም።
ሐርፈል ሚም ሚም ደግሞ መውጫዋ በከንፈር ሲሆን ከኸይሹም በሰርናችን ጋር ማለት ሚም።
በከናፍር።
እስኪ አሁን አፍንጫችንን ይዘን ማለት እንችላለን ሚምን።
ميم
ላ የሚባለው
شوفوا كيف አሰስያ ያለበት ሰው ሚምና ኑን መውጫዋን በደንብ ነው የሚያውቃቸው። ለምን አሰስያችን ሲነሳ እነዚህን ሐርፎች ኢን
ማውጣት አይቻልም።
إن أم.
ያኔ ማውጣት ስለማይቻል ማለት ነው። እሺ ሚም መውጫው ምንድነው? በከንፈራችን ሚም ሁለቱም ከንፈራችን በመጣመር ሲሆን ከኸይሹም ከሰርናችን ጋር እዚህ ኸይሹም ይሉታል ከኮሽኮሹ ነው የሚባለው።
በሁለቱም ከንፈራችን።
ከዛ ጋር ነው የምትወጣው ሚም ከዜማ ጋር ማለት ነው። ጉና የምትለው ለዛ ነው በአፍንጫ ስለሚወጣ ነው ጉና የሚሆነው። ኑን
ከዛሊክ ኑን በአፍንጫ አለው እሱ።
ኑን በምላስ ጫፍ ነው የምትወጣው። ይሄኛው ሚም በከናፍር ሲሆን ኑን ስንል በምላሳችን ጫፍ በላይኛው የጥርሳችን መባቀያ
ኑን ሰሒህ።
ኑን በላይኛው የፊት ለፊታችን ጥርስ መባቀያ ኑን ከኮሽኮሾ ጋር አሁንም በሰርናችን በዚህ በኸይሹም ማለት ነው።
እንደ ሚም በሰርናችን ነው።
ልብ ልንለው የሚገባው እዚህ ላይ ኑን ሶስት መውጫዎች አሏት። አንደኛ ምላስም ይወጣባታል፣ ምላስም ያገባዋል። የላይኛው የጥርሳችንን መባቀያም ከዛ አልኸይሹም በአፍንጫችን
ሶስቱ እዩ
ሶስቱ መሳሪያ ተደጋግፎ ኑንን በስነ ስርዓት ያወጣልናል ማለት ነው።
ሀርፈ ኑን ትወጣለች። ኦኬ
ከነዜማዋ አስውቦ ኸይሹማችን ዜማዋን አውጥቶ የሚያስውብልን ነው። ምላስና ደግሞ የጥርሳችን መባቀያ እሷን ሳያጓድል ሀርፏን ማውጫው ነው።
የጥርሳችን ኦኬ
ኑን ብሎ አሽሞንሙኖ ያወጣልናል ማለት ነው።
صحيح.
ኬፍ ጠይብ
ዋው።
ዋው ስንል በከናፍር ነው የሚወጣው። ሁለቱ ከንፈሮች ስብስብ በማለት ዋው ይወጣል። ዋው እስኪውት መስተዋት እየያዛችሁ okay። ሀ ሀ እዚህ ላይ
እዚህ ላይ ሰፊ ማብራሪያ ስጪ ፊርዱዬ።
ሀ እንደውም ቀላል ነው። ሀ ያኔ أقصى الحلق ነው። طبعا ልክ ነሽ።
ላኪን ብዙ ሀኖች የምንሳሳትበት ነው።
አዎ በተለይ አስተማሪዎች ናቸው እዚህ ላይ ኡስታዞች ናቸው የሚሳሳቱት። ያ የኔ ቢጤዎች ውስጥ እንትኖቹ አይደለም professional የሆኑ ሳይሆን ቢስሚላሂ ራህማን ራሂም በሉ እያሉ ተማሪዎችን በጣም ያስቸግሯሉ።
ኦኬ ኦኬ።
ይህ አስለን ገለጥ ነው። ሀ መውጫ ቦታዋ የጉሮሯችን የመጨረሻው ክፍል أقصى الحلق።
أقصى الحلق.
አብዛኛው ትግሉ በልብ እንዲወጣ ነው። ሀ አሁን እዚህ በልቤ ነው ያወጣሁት።
هدى.
ሁደን ሁደን በይ እያሉ በጣም የሚመላልሳሉ። ይሄ ገለጥ ስህተት ነው።
الصحيح.
አሰሒህ በጉሮሯችን የመጨረሻ ክፍል أقصى الحلق በሚባለው ትወጣለች። ሀ ሀ ቢስሚላሂ ራህማን ቢስሚላሂ ሂ ሂ ሂ ይከፊ ሂ ሙሽ ሂ ማለት አይጠበቅም።
ካልን በልባችን ወጣ። በልብ የሚወጣ ደግሞ አረበኛ ፊደል የለም።
ሀርፍ የለም። ኦኬ ጀዛኪላህ ኸይር።
انتبهوا ቢስሚላሂ እንዳይሆንባችሁ لأنه الحاء وسط الحلق ትንሽ ወደ ጉሮሯችን ዝቅ ካልን ወደ መካከለኛው ከሄድን ልም ሐ ያልናትን ሐ ቦታ ይሆናል።
ها
ቢስሚላሂ ቢስሚላሂ ይሄ ፈርቅ አለው።
خطأ.
ቢስሚላሂ ካልን በቂ ነው። ቢስሚላሂ ራህማን ይሄ مو بلازم هذا أصل ለራሱ ስህተት ነው።
ኦኬ።
الهمزة መውጫ ቦታዋ
أقصى الحلق كمان.
أقصى الحلق ነው። የጉሮሯችን የመጨረሻ ክፍል ከሀ ጋ ነው የምትወጣው።
كده. أيوه.
እቺ ሀምዛዋ ትንሽ ከሀ ወደ ኋላ ሸሸት ብላ ነው የምትወጣው።
ወደ ዝቅ ወደ
ወደ ላይ ከፍ ብላ ነው። መጀመሪያ ላይ ሀ ትወጣ፣ እቺ ሀምዛ ትወጣለች።
ከዛ ዝቅ ብለሽ ደግሞ
ከሀምዛ ቀጥሎ ሀ ይሆናል። ከሀ ቀጥሎ አይን ትወጣለች። ከአይን በመቀጠል ሀ ትወጣለች።
ሀምዛ ወደ ሆዳችን ቅርብ የሆነችው ናት ማለት ነው ከጉሮሯችን።
አይዋ ወደዛ ቀረብ ያለችው ናት።
ኦኬ።
ሀምዛ أقصى الحلق ብለናል። ኤ አትበሉ ደግሞ አዑዙ ነው እንጂ ኤዑዙ አይባልም። እዚህ ላይ ለምን አ ነው እንጂ ኤ የሚል ፊደል የለም።
የለም።
ያ ይቺ መውጫ ቦታዋ
وسط اللسان.
وسط اللسان ልክ ጂም ሺን ከሚወጡበት ማለት ነው።
ከላይ
ሺን وسط اللسان ነው። በምላሳችን የመካከለኛ ክፍል ነው የምትወጣው። ያ እንደዚሁ የምላሳችን የመካከለኛ ክፍል ነው የሚወጡት። حروف الثلاثة ሶስቱ ደግሞ የመድ ፊደላቶች የምንላቸው አሊፍ መድ፣ ያ መድና ዋው መድ መውጫቸው ጀውፍ ነው።
ዋው ጀው
በጉሮሯችን ባለው ክፍት ቦታ በጉሮሯችን መካከል ያለው ክፍት ቦታ ይሄ የሀዋ ማመላለሻው ማለት ነው።
ክፍት ቦታ ሀዋዊ ወደ ላይ የማይጠጉም ወደ ታች የማይጠጉም ወደ ጅደር
አይዋ በሀዋው ላይ ነው፣ በንፋሱ ላይ ነው የሚባለው። በክፍተቱ ቦታ ላይ الجوف ይሉታል።
በክፍት ቦታው አሕሰን በክፍት ቦታ
ያው የአማርኛ እጥረት ቢኖርም ይገባቸዋል ኢንሻአላህ። ይህን ይመስላል።
ኢንሻአላህ።
እነዚህን መውጫ ቦታቸውን በደንብ ካወቅን ቁርአንን አለቀ።
ከአሁን በኋላ የሚመጣውን በቀላሉ መማር ይቻላል።
አዎ ቢስሚላሂ ራህማን ራሂም የሚሉ አሉ። ለምን እነዚህን በደንብ አድርገው ስላልተማሯቸው ነው።
በመደፍ ሐርፈ ልሓ ኸ ኸ አይሆንም ሓ አሕ።
መውጫ ቦታዎችን አይዋ። ስለዚህ ቁርአኑ ከነዚህ ፊደላቶች ውጭ በምንም አልተጻፈ። በእነዚህ በ28ቱ ፊደላቶች ነው የተጻፈው። እነዚህ መውጫ ቦታቸውን ካወቅን ሙሉ ቁርአንን አወቅን፣ ቦታውን መኻሪጁን በቃ እነዚህን ካወቅን እኔ የመኻሪጅ ችግር የለብኝም ከሚሉት ነው የምንሆነው። ሌሎችን መዶችን ምናምን የተለያዩትን ኢንሻአላህ ወደፊት ሁሉም ይመጣሉ።
ለማወቅ ደግሞ መስማት አይደለም መስማት ብቻ አይደለም፣ ጠብዓን መስማት ዋናው ነው።
መስማት ዋናው ሲሆን التدريب
ተድሪብ ሀታ ስራ እየሰራን ስንደረብ ምን እያላችሁ ነው ይሉን ነበር።
ለመሰማት ብቻ ሳይሆን ለማወቅ ነው መጣር ያለብን። በቃ እንደምንም ብዬ record አድርጌ ከ group ኤ ለማሰማት ሳይሆን no ማወቅ አለብኝ። እስኪ እነዚህን ለወደፊት ይጠቅሙኛልና የጌታዬን ቃል ለማወቅ ይረዱኛል በማለት تدريب ያኔ እየደጋገምን መማር ያስፈልጋል።
ስራችንን እየሰራንም ራ ዛል
ስራችን እየሰራን ምናምን ራ የት ነው የምትወጣው ዛል እያልን ድግግሞሽ ያኔ አንድ ቀን አሊፍ ባ ብዬ ማሰማት ሳይሆን ዛሬም ተሰምቼ ወደ ሌላ
መደጋገም አለብን።
عين.
ሂጄ ከሆነ ተመልሼ እነዚህን ማየት ሀታ ቁርአን አክትመናል የምንለው ሁሉ ራሱ እነዚህን መኻሪጆችን ዘወር ብለን ማየት ግድ ይላል።
ራስሽን መፈተሽ መኻሪጃ ግድ ነው።
እነዚህ ወሳኞች ናቸው። ሀሁን ሳይማር መቼም ስም አማርኛ ጽፋለሁ የሚል ነገር የለም፣ አይጻፍም።
ሙስተሂል
እንግሊዘኛ ለመጻፍ ABCD ን ግዴታ ማወቅ ግድ ይላል።
ግድ
እሱን ABCD ን ካላወቅን ስማችንን ራሱ መጻፍ አንችልም።
ሰሒህ።
ስለዚህ እነዚህን ትኩረት ስጡ። ብዙዎቻችን አይ እኔ ቂርአት ነው መቅራት ፈልገው ቃኢዳ አልፈልግም የሚሉ ልጆች ስላሉ no፣ ይሄን ካልተማራችሁ የትም ከፍ ማለታችሁ አለቀ።
ከርሩ ከርሩ። አዎ።
ሰላም አለይኩም ወረህመቱላሂ ወበረካቱ።